ወንድ በየስንት ጊዜው ነው ግንኙነት ማድረግ ያለበት? ከሁለት ግንኙነቶች መካከል ምን ያክል gap መኖር አለበት? ስንት ቀን ይቆይ? አንድ ወንድ ከሁለት ግንኙነቶች መካከል በጣም ብዙ gap ካደረገ ስንፈተ ወሲብ የሚመስሉ ነገሮች ሊያጋጥመው ይችላል። ግን ስንፈተ ወሲብ አለበት ማለት ነው? አይደለም። አንድ ወንድ ብዙ ጊዜ ከ3 እስከ 5 ቀን ግንኙነት ሳያደርግ ባይቆይ ይመረጣል። ከ5 ወይም ከ7 ቀን በኋላ ግንኙነት ሲያደርግ የቶሎ መጨረስ ነገር ሊያጋጥመው ይችላል። በተለይ ደግሞ በመጀመሪያ ዙር። ብዙ ጊዜ ከአንድ ሳምንት እስከ ወራት የሚቆዩ ደግሞ የቶሎ መጨረስ ችግር definitely ያጋጥማቸዋል ማለት ነው። ይህ የስንፈተ ወሲብ ስላለባቸው አይደለም። በብዙ አይነት ምክንያት አንድ ወንድ ከግንኙነት ሲታቀብ የሚፈጠሩ ነገሮች አሉ። አንደኛ ነርቭ በጣም excitement እና በጣም sensitive ይሆናል። ስለዚህ ሲነኩ ራሱ የዘር ፈሳሽ ሊያፈሱ ይችላሉ። ሁለተኛ ደግሞ የዘር ፈሳሽ ሳይፈስ ይጠራቀማል። የዛን ጊዜ በሆነ way መውጣት ስላለበት ቶሎ መጨረስ ሊያጋጥም ይችላል ማለት ነው። ሶስተኛ ደግሞ በብዙ አይነት psychologically ready ላይሆኑ ይችላሉ። አራተኛ ደግሞ አንድ ወንድ በግንኙነት ጊዜ የዘር ፈሳሹን የሚያፈስበትን ጊዜ የመቆጣጠርና manage የማድረግ ብዙ አይነት capability ዎች አሉት። ይህ learned behavior፣ ጭንቅላት ግንኙነት በተደረገ ቁጥር የዘር ፈሳሹን የሚያፈስበት control የሚያደርገውን ነገር እያሰለጠነ የሚሄደው ነገር ነው። ስለዚህ አንድ ወር 2 ወር ምናምን gap ፈጥራችሁ ግንኙነት ስታደርጉ practice ስላልነበራችሁ የቶሎ መጨረስ ነገር ሊፈጠር ይችላል። ወንድ ቶሎ መጨረስ አለበት የምንለው በግንኙነት ጊዜ ከ1 ደቂቃ በታች ከጨረሰ እና ያ ነገር ደግሞ 6 ወርና ከዛ በላይ ከቆየበት፣ psychologically በጣም እያስጨነቀው ከሆነ እና ግንኙነት ላይ ችግር ከተፈጠረ መድኃኒትና hormonal የሆኑ ነገሮች check ተደርጎ መስተካከል ያለበት ነገር ነው።
አንድ ወንድ እርካታ ደረጃ እንዲደርስ ሁለት፣ ሶስት፣ አራት ዙር መደጋገም አለበት። ይህ ነገር abnormal ስለሆነ ወይም ለግንኙነት ያለው ፍላጎት excess ስለሆነ አይደለም፣ normal ስለሆነ ነው። አንድ ወንድ የመጀመሪያ ዙር ጨርሶ ለሁለተኛ ዙር ዝግጁ የሚሆንበት ጊዜ refractory period እንለዋለን። ይህ ጊዜ ደቂቃው ብዛቱ በብዙ አይነት ነገሮች ይወሰናል። እድሜ ይወስነዋል። Stress ወይም psychological የሆኑ ነገሮች አሉ ወይ የሚባለው ነገር ይወስነዋል። ከምንም ነገር በላይ ደግሞ hormonal ነገሮች ይወስኑታል። Neurotransmitters ወይም ከነርቭ የሚለቀቁ ነገሮች ብዛታቸውና መቼ እንደሚለቀቁ የሚባለው ነገር ይወስነዋል። ደግሞ lifestyle ይወስነዋል። Exercise ታደርጋለህ ወይ? አመጋገብህ healthy ነው ወይ? ይህ ሰዓት የሚረዝመው ብዙ ጊዜ እድሜያቸው ከ40 በላይ የሆኑ ሰዎች፣ healthy lifestyle የማይኖሩ ሰዎች፣ እንቅስቃሴያቸው፣ አመጋገባቸው ትክክል ያልሆኑ ሰዎች፣ አልኮል የሚጠጡ፣ ሲጋራ የሚያጨሱና ጫት የሚቅሙ ሰዎች፣ psychologically stressed የሆኑ ሰዎች፣ prolactin ሆርሞን በጣም ከፍ ካለ፣ ቴስቶስትሮን ሆርሞን በጣም ዝቅ ካለ፣ oxytocin ሆርሞን በጣም ከፍ ካለ፣ የመጀመሪያ ዙር የቶሎ መጨረስ ችግር ካለበትና ሌሎች የስንፈተ ወሲብ ነገሮች ካሉበት ብዙ ጊዜ ለሁለተኛ ዙር ዝግጁ የሚሆንበት ነገር እየቀነሰ ይመጣል ማለት ነው። ብዙ ነገሮች ልናስተካክላቸው እንችላለን። በማንኛውም የስንፈተ ወሲብ ጉዳይ ማለትም የብልት አለመቆም ችግር፣ ቶሎ መጨረስ፣ ዘግይቶ መጨረስ፣ ለግንኙነት ፍላጎት ማነስ እና ለሁለተኛ ዙር ዝግጁነት ማጣት፣ እነዚህ በሙሉ መታከም የሚችሉ ነገሮች ናቸው።
ለሴክስ ያለኝ ፍላጎት ከመጠን በላይ ሆኗል። ብዙ ጊዜ እንደዚህ አይነት ጥያቄዎች ከ client ኦች ያገኛለሁ እና natural ነው ወይስ ችግር አለው ዶክተር፣ ምን አድርገን ነው የምናስተካክለው ብለው ብዙ ጊዜ ይጠይቁኛል። ስለዚህ ዛሬ መቼ ነው ችግር የሚሆነው ይሄ ነገር የሚለውን ነገር መልስላችሁ። አንድ ወንድ ከሴት በላይ በሳምንት የግንኙነት ፍላጎቱ ቶሎ ቶሎ እንደሚነሳሳ ይታወቃል። አንድ ወንድ normal ከሆነ በአመት ከ50 እስከ 70 ጊዜ፣ ማለትም በ average ከአንዴ እስከ ሁለት ጊዜ በሳምንት የግንኙነት ፍላጎቱ ከፍ ይላል ማለት ነው። ይህ normal ነው። Abnormal የምንልባቸው ጊዜያቶች አሉ። የተወሰኑ አይነት ህይወቱ ላይ ያሉ ችግሮችን መፍጠር ሲጀምር ነው ችግር ብለን የምንጠራው ማለት ነው። ስለዚህ አሁን ለግንኙነት ያለው ፍላጎት ከመጠን በላይ ሲሆን፣ አንደኛ ራሱን control ማድረግ የማይችልበት ከሆነ፣ ለግንኙነት ያለው ፍላጎት የሚያሳፍረው አይነት ከሆነ፣ በብዙ አይነት harm ኦች የመፍጠር ነገር ለምን ግንኙነት ባይኖረው ራሱ relationship ኡ ላይ stress እየፈጠረ ወይም ደግሞ ግለ ወሲብ ላይ በጣም addicted እስኪሆን ደረጃ እያደረሰው ከሆነ እና በጣም ጭንቀት እየፈጠረበት ከሆነ እና ለአንድ ለሶስት ለአራት ቀን ግንኙነት ሳይፈጥር በተቀመጠ ጊዜ የ withdrawal አይነት የሆነ ሱስ ካለባችሁ ነገር ስትገነጠሉ ያለው አይነት ስሜት እየመጣ ይመጣል። Hypersexuality disorder እንለዋለን። So ለግንኙነት ያላችሁ urge በጣም ከፍተኛ ነው ማለት ነው። እንደዚህ አይነት ችግር ያለባቸው ከ3 እስከ 6% የሚሆኑ ወንዶች በዓለማችን ላይ አለ በጥናቶች እንደተረጋገጡት። የ hormonal ችግር አላቸው። በተለይ ደግሞ ቴስቶስትሮናቸው ከመጠን በላይ ወይም ከ10 በላይ ከሆነ፣ ዶፓሚን እና ሌሎች ሆርሞኖቻቸው ደግሞ ከተዛቡ እንደዚህ አይነት የግንኙነታቸው ፍላጎት በጣም maximum ይሆናል። መታችሁ ሆርሞን ላይ የተዛባ ነገር ካለ እሱ እናስተካክላለን። ካልሆነ ደግሞ በሌሎች ነገሮች ማስተካከል የምንችልበት ነገር አለ ማለት ነው። በማንኛውም በስንፈተ ወሲብ ጉዳይ ከሆነ፣ ማለትም ቶሎ መጨረስ ካለባችሁ፣ የብልት አለመቆም ችግር እያስቸገራችሁ ከሆነ፣ ዘግይቶ መጨረስ ካለ፣ የፍላጎት ማነስም ወይም excess የሆነ የነገርኳችሁ አይነት ችግር እየፈጠረ የፍላጎት መጨመር ካለ bio ላይ ባለው ቴሌግራም link እየገባችሁ ቀጠሮ ማስያዝ ትችላላችሁ። ሁልጊዜ በሬ ክፍት ነው። ጠብቃችኋለሁ። Bye bye።
አንድ ወንድ ግንኙነት ካደረገ በኋላ የመጀመሪያ ዙር ጨርሶ ለሁለተኛ ዙር መቼ ነው ዝግጁ መሆን ያለበት የሚባለውን ጥያቄ ከብዙ client ኦቼ የማገኘው ጥያቄ ነው እና ዛሬ እሱን ጥያቄ መልሳለሁ። Time ኡ refractory period ይባላል። ይህ period ማለት አንድ ወንድ የዘር ፈሳሽ ካፈሰሰ በኋላ ለሁለተኛ ግንኙነት ዝግጁ የሚሆንበት፣ በፍላጎትም አንጻር በብልት ዝግጁነትም አንጻር ዝግጁ የሚሆንበት ሰዓት ምን ያክል ደቂቃ ይፈጃል? Diet፣ exercise፣ stress እና ከምንም ነገር በላይ ደግሞ እድሜ ይወስነዋል ማለት ነው። ስለዚህ ብዙ ጊዜ teenager ኦች የሆናችሁና 20 ዓመታችሁ ውስጥ ያላችሁ ሰዎች የተወሰኑ ደቂቃዎች ቢበዛ አንድ ሰዓት ድረስ ቢቆይባችሁ normal ከሆነ ማለት ነው። 30ና 40 ዓመት ላይ ከሆናችሁ ደግሞ minimum ኡ 30 ደቂቃ ነው። ከዛ እስከ ተወሰነ ሰዓታት ሊቆይ ይችላል። 50 ዓመትና ከዛ በላይ ከሆናችሁ ደግሞ minimum የተወሰነ ሰዓታት ሊቆይ ይችላል። ከዛ maximum ደግሞ እስከ 24 ሰዓት ድረስ ሊሄድ ይችላል። አንድ ወንድ ለምንድን ነው refractory period የሚፈጠርበት ብለን ስናስብ እንደ መኪና አድርገን ነው የምናስበው ማለት ነው። ስለዚህ አንድ ወንድ ግንኙነት ሲያደርግ maximum amount of dopamine የሚባል ፈሳሽ ይለቀቃል። ይህ ፈሳሽ excitement ን የሚጨምር፣ ግንኙነት ጊዜ attachment ን የሚጨምር፣ strong የምትሆንበትን ነገር determine የሚያደርግ ነዳጅ አድርገን ነው የምናስበው። So የዘር ፈሳሽ እስክታፈሱ ድረስ በደንብ አድርጎ አቅም የሚሰጣችሁ ዶፓሚን ነው ማለት ነው። ልክ የዘር ፈሳሽ እንዳፈሰሳችሁ የሚለቀቁ ሁለት ሆርሞኖች አሉ። የመጀመሪያው prolactin ነው። Prolactin የሚባለው ሆርሞን የዶፓሚን ተቃራኒ ነው። የመኪናው ፍሬን አድርጋችሁ ልታስቡ ትችላላችሁ ማለት ነው። እዛ ሲሆን ቀጥሎ ግንኙነት ለማድረግ ፍላጎቱም ይቀንሳል፣ የብልት ዝግጁነቱም ይቀንሳል። ይሄ ሆርሞን ተለቆ ወዲያውኑ ነው የሚወርደው። ለትንሽ ጊዜ ለተባለበት ሰዓት ነው የሚቆየው ማለት ነው። Unless normally prolactin ሆርሞናችሁ ከፍተኛ ካልሆነ በስተቀር። ብዙ ጊዜ ራሱን የሚያረካው ወንድ የዘር ፈሳሽ በፈሰሰ ቁጥር prolactin ይለቀቃል እና የሆነ ጊዜ ላይ ከጭንቅላታችሁ የሚለቀቀው ብቻ ሳይሆን ደማችሁ ውስጥ ያለው የ prolactin level ከፍተኛ ይሆናል። ስለዚህ refractory period ኣችሁን እያራዘመባችሁ ይመጣል ማለት ነው። ሁለተኛ oxytocin የሚባለው መኪናው ፓርክ ሊያደርግ ነው ወይም parking mode ላይ ገባ ማለት ነው። Oxytocin ሲለቀቅ relax ያደርጋል። Satisfied እንዲሆን ነው የሚያደርገው አንድን ወንድ። ከዛ በኋላ እንቅልፍ እንቅልፍ እንዲለው ነው የሚያደርገው ማለት ነው። So prolactin እና oxytocin ሆርሞን አንድ ላይ ሲለቀቁ አንድ ወንድ ከመጀመሪያ ዙር ቀጥሎ ሁለተኛ ዙር እንዳይደግም ዲዛይን የተደረጉ ነገሮች ናቸው ማለት ነው። ከዛ ውጭ ደግሞ refractory period ን ሊያስረዝሙ የሚችሉ ነገሮች የእንቅርት ሆርሞን ወይም ታይሮይድ ሆርሞን በጣም ዝቅተኛ ከሆነ እና ቴስቶስትሮን ሆርሞን በጣም ዝቅተኛ ከሆነ refractory period ን ረዘም ሊያደርጉት ይችላሉ። Refractory period በእድሜያችሁ ትክክለኛ የተባለውን ወይም ቅድም ያልኩትን አይነት ደረጃ ካልሆነ መታችሁ ሆርሞናችሁን check አስደርጉ። Lifestyle ኦቹ ላይ ደግሞ change ማድረግ ያለባችሁ ነገሮች አሉ። አንደኛ multivitamins ብትወስዱ ጥሩ ነው። በተለይ ደግሞ vitamin B6 እና ዚንክ ብትወስዱ የ prolactin level ን ዝቅ የማድረግ ባህሪ ያላቸው። ከዛ ውጭ ደግሞ ዶፓሚንን ከፍ የማድረግ ባህሪ የሚያመጡ ነገሮች አሉ። አንደኛ dark chocolate ነው። ሁለተኛ ደግሞ cold የሆነ ቀዝቃዛ የሆነ ሻወር ከግንኙነት በፊት የ dopamine level ኣችሁን ከፍተኛ እንዲሆን ያደርግላችኋል ማለት ነው። ከዛ ውጭ ግን ትክክለኛ diet መብላት፣ exercise በትክክል ማድረግ፣ በተለይ ደግሞ ክብደት ማንሳት exercise እና Kegel exercise ኦች የምንላቸውን እንደዚህ አይነት exercise ኦች ማድረግ በብዙ አይነት way ሊረዳችሁ ይችላል።
ጠዋት ጠዋት ብልት ሲቆም ወዲያውኑ ግንኙነት ማድረግ ያስፈልጋል ወይ? አለማድረግ ደግሞ የስንፈተ ወሲብ አይነት ምልክቶች ያመጣል ወይ? አንድ ወንድ ጠዋት ላይ ብልቱ ይቆማል፣ normal ከሆነ ማለት ነው። በተለይ ደግሞ በሳምንት ከ3 ቀን እስከ 5 ቀን ድረስ። የሚፈጠረው ከሌሊት 9 ሰዓት እስከ 11 ሰዓት ድረስ ቴስቶስትሮን የሚባለው ሆርሞን spike ስለሚያደርግ አንድ ወንድ ላይ ጠዋት ላይ ብልቱ ቆሞ ሊነሳ ይችላል። ሁለተኛ ደግሞ rest ያደርጋል፣ relax ያደርጋል። የቀኑ ጭንቀት አይኖርበትም። ስለዚህ በተለይ ደግሞ ተኝቶ ካደረ ጠዋት ጠዋት ብልት ይቆማል ማለት ነው። ሶስተኛ ደግሞ ማታ ግንኙነት አድርጎ ከነበረ
ያ ወንድ ብልቱ ይቆማል። በተለይ ደግሞ refractory period የሚባለው ወይም አንድ ወንድ ከሁለት ግንኙነቶች መካከል ያለው gap ራቅ ያለ ከሆነ ማታ ግንኙነት አድርጎ ሁለተኛ ዙር መድገም የሚፈልገው ጠዋት ሊሆን ይችላል። እነዚህ ሁሉ ምልክቶች የጤነኝነት ምልክት ነው። ግን ይሄ ነገር ተፈጠረ ማለት ጠዋት ላይ ያ ወንድ ግንኙነት ግዴታ ማድረግ አለበት ማለት አይደለም። ችግር የለውም። ግንኙነት ማድረግ ከፈለጋችሁ ግንኙነት ማድረግ ትችላላችሁ። ካልሆነ ግን በግለ ወሲብ ወይም በሌሎች ምክንያቶች ያ ነገር ችግር ያመጣብኛል ብላችሁ ራሳችሁን ማርካት አይነት ደረጃ ከደረሳችሁ እንደውም ራሱ መርካት ነው ችግር እየፈጠረ ያለው። ጠዋት ጠዋት ብልት ከቆመ በኋላ spike ያደረገው ቴስቶስትሮን እስኪወርድ ድረስ ትንሽ ሊቆይ ይችላል። እሱን ነገር ታግሶ ማስቆየት ነው። ካልሆነ ደግሞ የተለያዩ አይነት exercise ኦች ምናምን ምናምን አድርጎ ወደ ቀናችሁ መመለስ ነው። ራሱ ይወርዳል ማለት ነው። ስንፈተ ወሲብ የሚመጡበት ብዙ አይነት ምክንያቶች አሉ። የሆርሞን መዛባት፣ የደም ስርና የነርቭ ችግሮች፣ የሳይኮሎጂ ነገሮች ናቸው እንጂ አልኮል ጠጥቶ ግንኙነት ማድረግ የብዙ አይነት ስንፈተ ወሲብ ነገሮችን እንደሚያስተካክል ብዙ client ኦቼ ይናገራሉ። በተለይ ደግሞ ቶሎ መጨረስ ሲኖርባችሁ አልኮል ጠጥታችሁ ግንኙነት ስታደርጉ የቶሎ መጨረሱ ነገር እንደሚስተካከል ከብዙ client ኦች የሚሰማው ነገር ነው። አዎ ያስተካክለዋል። ምክንያቱም አልኮል ደም ስርና ነርቭ ላይ ያሉትን እንቅስቃሴዎች የማቀዝቀዝና speed ኣቸውን የመቀነስ አይነት ባህሪ ስላለው ቶሎ መጨረስ ሊስተካከል ይችላል። ግን በየጊዜው ቶሎ መጨረሳችሁን ለማስተካከል ስትሉ አልኮል የምትጠጡ ከሆነ በጣም ለረጅም ጊዜ የሚቆይና ሌሎች ችግሮች ይዘውባት ይመጣል ማለት ነው። አልኮል በራሱ የስንፈተ ወሲብ ነገሮችን ያመጣል። በመጀመሪያ የብልት አለመቆም ችግር ያመጣል። የብልት አለመቆም ችግር የሚያመጣው አልኮል ብዙ ነርቮችና ደም ስሮች ላይ effect አለው። ይህ effect ደም ስሮችን የማሳሳት እና የማጥበብ ባህሪ አለው። ሁለተኛ ደግሞ ነርቮችን የማቀዝቀዝ ባህሪ አለው። ስለዚህ ብልት አካባቢ ያሉት ነርቮች እንደፈለጉ አይነቃቁም፣ ደም ስሮች ደግሞ እንደፈለጉ አይሰፉም። ስለዚህ የብልት አለመቆም ችግር ያመጣል። ሁለተኛ ደግሞ የፍላጎት ማነስ ሊያመጣ ይችላል። ይህ የሚመጣው አልኮል በተፈጥሮ ብዙ አልኮል የሚጠጣ ሰው testosterone hormone production ኑ በጣም ይቀንሳል። ስለዚህ ግንኙነት ያላቸው ፍላጎት እያነሰ ይመጣል ማለት ነው። ሶስተኛ ደግሞ anorgasmia የምንለው ነው። ወይም አንድ ወንድ የእርካታ ደረጃ አለመድረስ የሚደርስበት ጊዜ አለ ማለት ነው። ይህ በሙሉ አልኮልን ተደጋጋሚ አድርጎ በመጠጣትና በ maximum amount በመጠጣት ነው። ቶሎ መጨረስ በአልኮል አይታከምም። ቶሎ መጨረስ ሊመጡ የሚችሉት በሆርሞን ችግር ሊሆን ይችላል፣ ወይም ነርቭ በጣም over excite እየተደረጉ ሊሆን ይችላል። ለሁሉም ደግሞ ተመርምሮ መድኃኒት ማዘዝ የምንችልበት ሁኔታዎች አሁን አንድ ወንድ ለመጀመሪያ ጊዜ ግንኙነት ሲያደርግ የቶሎ መጨረስ ነገር ሊገጥመው ይችላል። ይህ በብዙ አይነት ምክንያቶች ሊሆን ይችላል። Performance anxiety ወይም አጠገቤ ያለችውን ሴት አላስደስታትም የሚባል ፍርሃት ሊሆን ይችላል። Over excitement ሊሆን ይችላል። ብዙ ጊዜ ታምቆ የተቀመጠ ለግንኙነት ያለ ፍላጎት ሲበተን ሊሆን ይችላል። ይህ ማለት ግን ያ ወንድ የቶሎ መጨረስ ችግር አለበት ማለት አይደለም፣ ወይም የስንፈተ ወሲብ አለበት ማለት አይደለም። So ቶሎ መጨረስ አንድ ወንድ አለበት እንድንል መጀመሪያ ማሟላት ያለባቸው ነገሮች አሉ። አንደኛ 6 ወር እና ከዛ በላይ መቆየት አለ። ማንኛውም አይነት ግንኙነት እንዳይፈጥር ፍርሃት እየፈጠረበት ከሆነ፣ psychologically impact እያደረገ ከሆነ እና ግንኙነት ላይ ደግሞ ችግር እየፈጠረ ከሆነ ግን በምንም አይነት ሁኔታ በአንድ ጊዜ ወይም በሁለት ጊዜ ግንኙነት የቶሎ መጨረስ አለብኝ ብሎ አንድ ወንድ ሊደመድም አይገባም። ስለዚህ በመጀመሪያ ግንኙነት የቶሎ መጨረስ ችግር ካለባችሁ ስንፈተ ወሲብ አለብኝ ብሎ ራሳችሁ ማስጨነቅ ሳይሆን ለራሳችሁ ጊዜ መስጠት ያስፈልጋችኋል። ከባለቤታችሁ ጋር ማውራት፣ intimacy መጨመር፣ ብዙ አይነት ነገሮችን position እየቀየሩ መሞከር ነገሮችን ያስተካክላል። ግን በህይወት አብዛኛውን ያደረግከው ግንኙነት የቶሎ መጨረስ ካለው ወይም የቶሎ መጨረስ 6 ወርና ከዛ በላይ ከቆየ፣ በ relationship እና በራስ psychologically በጣም እያስጨነቀ ከሆነ መታከም የሚችል ነገር ነው።